إيجاد التراحم بين الخلق በፍጥረታት መካከል መተዛዘንን ማስገኘት ነው። እና ኢስላም ሌላኛው ዓላማው ምንድን ነው? በፍጥረታት መካከል መተዛዘንን ማምጣት ነው። وأعظم صوره إدراك أن الله تعالى هو أرحم الراحمين። ትልቁ ቅርጹ ምንድን ነው? አላህ سبحانه وتعالى የአዛኞች ሁሉ አዛኝ ነው የሚለውን ሊገልጽ ዘንድ ነው ኢስላም የመጣው። ከማዘኑም የተነሳ ትልቁ የእዝነቱ መገለጫ ምንድን ነው? ነቢያትን መላኩ ነው። አላህ ነቢያችን صلى الله عليه وسلم ሲገልጻቸው ለዓለማት እዝነት ናቸው እያለ ይገልጻቸዋል። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርጌ እንጂ አላኩም ይላቸዋል። ነቢይላህ ዒሳን አላህ ሲገልጸው ምን ይላል? ورحمة منا፣ ከእኔ ዘንድ የሆነ እዝነት ብሎ ይገልጻቸዋል። ስለዚህ አላህ ትልቁ የእዝነቱ መገለጫ ከእርሱ ጋር የሚያስተሳስሩትን ነቢያቶችን፣ ማነው ፍጥረታትን ከእርሱ ጋር ሊያስተሳስሯቸው የሚሉ ነቢያት የሚባሉ አስነስቶ መላኩ ነው። መጽሐፍን ማውረዱ ነው። ኪታብ ራሱ ማውረዱ፣ መጽሐፍ ማውረዱ ያ የእዝነቱ መገለጫ ነው። አላህ በቁርአን ላይ ሲናገር يا أيها الناس قد جاءتكم رسولنا يبين قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة፣ እዝነት እያለ ቁርአንን በርካታ ቦታ ላይ ይገልጸዋል። ولذلك ለዚህም ينبغي أن نتراحم ልንተዛዘን ይገባናል። وأن نرحم ልናዝንም ይገባናል። ነቢያችን صلى الله عليه وسلم ሐዲስ ላይ ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? من لم يرحم صغيرنا ولم يوقر كبيرنا فليس منا፣ ولم يحترم كبيرنا فليس منا፣ ولم يوقر عالمنا كذلك። ለህፃናቶች ያላዘነ፣ ታላላቆቹን ያላከበረ ከእኔ አይደለም ወይንም ከሙስሊሞች አይደለም ብለው ነቢያችን صلى الله عليه وسلم ተናግረዋል። قال الله تعالى ከሁሉ በላይ ከፍ ያለው አምላክ አላህ سبحانه وتعالى እንዲህ ይላል في آيات القصاص: فمن عفي له من أخيه شيء ከወንድሙ የሆነ ነገር ይቅር የተባለለት ካለ فاتباع بالمعروف وأداء إليه بإحسان ذلك تخفيف من ربكم ورحمة فمن اعتدى بعد ذلك فله عذاب أليم። ለምሳሌ አንተ ሰው ገለህ ከሆነ የዛ የተገደለባቸው ሰዎች ባለቤት ካሳ የሚባለውን ነገር በቃ አውፍ ብለናል፣ ይቅር ብለናል ካሉ አላህ سبحانه وتعالى ይህንን ይቅርታቸውን ልንቀበል እንደሚገባ ይነግረናል። فمن عفي له ይቅር የተባለለት ለእርሱ ይላል له من أخيه ከወንድሙ شيء የሆነ ነገር فاتباع بالمعروف በመልካም መከተል አለባቸው እያለ ይናገራል።